በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ዙሪያ ያላችሁ ይህንን የዩቲዩብ ቻናል የምትከታተሉ የእግዚአብሔር ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ አይለየን። ዛሬ እንደ እግዚአብሔር መልካም ፍቃድና ሐሳብ የምንነጋገረው ስለ ስርዓተ ቅዳሴ ይሆናል። ይህ ወቅት በተለይ የነሐሴ ወር ጾመ ፍልሰታ ለማርያም ተብሎ የሚታወቅና ብዙዎች ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ነቢየ እግዚአብሔር ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ ብሎ እንደተናገረ በደስታ ወደ እግዚአብሔር ቤት የሚገሰግሱበት፣ ከእመቤታችን ከቅድስት ድንግል ማርያም በረከት ለመቀበል፣ ቅዳሴ ለማስቀደስ፣ አልፎ ተርፎ ሕይወት የሆነውን አማናዊውን የክርስቶስን ሥጋና ደም ለመቀበል የሚተጉበት ሰዓት ነው እና በዚህ ወቅት ታዲያ ለቅዳሴ የሚሰጠው ትኩረት ከሊቅ እስከ ደቂቅ፣ ከትንሽ እስከ ትልቅ ቅዳሴ ለማስቀደስ ይሽቀዳደማሉ፣ እንሽቀዳደማለን እና እንደው ስለ ስርዓተ ቅዳሴ፣ ስለ ቅዳሴ ጸሎት የተወሰኑ ሀሳቦችን ለማንሳት ስለፈለግኩ ነው። በተለይ በማገለግልበት በባሌ ሀገረ ስብከት ጎባ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን ላይ ሰሞኑን በተከታታይ ስለ ቅዳሴ ስርዓት፣ አጠቃላይ ስለ ስርዓተ ቤተ ክርስቲያን፣ እንደዚሁም ስለ ምስጢረ ቁርባን እያነሳው ስንማማር ቆይተናልና እንደው በዚህ መንገድም ደግሞ በየቤቱ ላሉት ቢደርስ ለቅዳሴው መፋጠን መትጋት እንዲኖር ያግዛል ብዬ ስለማምን የተወሰኑ ሀሳቦችን ለማንሳት ያህል ነው። እግዚአብሔር ምድራዊ ያልሆነ ሰማያዊ፣ ስጋዊ ያልሆነ መንፈሳዊ ጥበቡን በመግለጽ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። የምንጀምረው ከቃሉ ትርጉም ነው። ስርዓተ ቅዳሴ ስንል ቅዳሴ የሚለውን ቃል ማየት ያስፈልገናል። ቅዳሴ የሚለው ቃል ቀደሰ ካለው የግስ ግስ የወጣ ሲሆን ትርጉሙም አመሰገነ፣ ምስጋና ቀረበ የሚል ነው። ቅዳሴ ስንል አጠቃላይ ምስጋና የሚል ትርጉምን የያዘ ነው ማለት ነው። በቤተ ክርስቲያናችን በርከት ያሉ የምስጋና አይነቶች አሉ። ከነዚህ መካከል በዋናነት የሚጠቀሱት ማህሌት አለ፣ ሰዓታት አለ፣ ኪዳን አለ፣ ስብሐተ ነግ የምንለው ማለት ነው። እንደዚሁም ደግሞ ቅዳሴ የመሳሰሉት ናቸው እና የሚገርመው ማንኛውም አገልግሎት ከተሰጠ በኋላ የመጨረሻ የሚቀርበው የጸሎት የምስጋና ክፍል ቅዳሴ ነው። ይህ የሆነበት ምክንያት ደግሞ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ አማናዊ ስጋና ደም የሚፈተትበት፣ በካህናት የሚቀርበው መስዋዕት እግዚአብሔር የሚያርግበት፣ ህብስትና ወይኑ ወደ ፍጹም አማናዊ ስጋ ወልደ እግዚአብሔርና ደመ ወልደ እግዚአብሔር የሚቀየርበት የምስጋና ክፍል ይህ የቅዳሴ ጸሎት ወይም ክፍል ስለሆነ ነው። ማህሌት ቢቆም ሰዓታት ቢደረስ ያለ ቅዳሴ ሊከናወን አይችልም። ሰዓታትና ማህሌት በሌለበት ግን ቅዳሴ ተቀድሶ የክርስቶስ ስጋና ደሙ ይፈተታል። ስለዚህ በቤተ ክርስቲያናችን ለቅዳሴ የሚሰጠው ትኩረት ልዩ እንደሆነ ከነዚህ ነጥቦች ማስተዋል እንችላለን ማለት ነው። ለቅዳሴ ያለን ቦታ ትልቅ ነው በቤተ ክርስቲያናችን ማለት ነው። እንዳነሳ ነው እንግዲህ ቅዳሴ በስርዓተ ቤተ ክርስቲያን መሰረት በህብረት የሚጸለይ የአንድነት ጸሎት ነው። እንደሚታወቀው ከግል ጸሎት ደግሞ የማህበር ጸሎት ኃይል እንዳለው ይታመናል። ይህንን አባቶቻችን ሲያስተምሩን በማህበር ጸሎት ላይ የግል ጸሎትን መጸለይ በምሳሌ ምን ብለው ነው የሚያነሱት? በጠራራ ፀሐይ ሻማ እንደመለኮስ አድርገው ነው የሚነግሩን። እና እንግዲህ ጠራራ ፀሐይ ካለ ሻማ ብንለኩስ የፀሐይዋን ብርሃን ምንም አይነት ሊተካ ሊስተካከል እንደማይችል ይታወቃል። እና ስለዚህ ከግል ጸሎት የማህበር ጸሎት የተሻለ መልስ እንዳለው ቤተክርስቲያናችን ታስተምራለች። ቅዳሴ ከጸሎቶች ሁሉ የላቀ ጸሎት እንደሆነ ከሚያሰኙት ነገሮች አንዱ ካህናት፣ ዲያቆናት፣ ምዕመናን በአንድነት የምንጸልየው የህብረት የአንድነት ጸሎት መሆኑ ነው። ይህ ብቻ ሳይሆን ደግሞ በቅዳሴ ጊዜ አምስቱ እነሆ መስዋዕቶች ተሟልተው የሚገኙበት የምስጋና ክፍል ስለሆነ ነው። እነዚህ አምስት የመስዋዕት አይነቶች የምንላቸው አንደኛው የቁርባን መስዋዕት ነው። የቁርባን መስዋዕት በጸሎተ ቅዳሴ ጊዜ ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደግሞ ደመ መለኮት የሚሆነው በቅዳሴ ጸሎት ነው። ለዛም ነው ከመጀመሪያ ጀምሮ አስቀድሰን እንድንቆርብ የምንታዘዘው። እንደውም በቤተ ክርስቲያናችን ስርዓት በቀኖናው መሰረት ሳናስቀድስም መቁረብ ተገቢ እንዳልሆነ ተቀምጧል። ያ ማለት ምንድን ነው? በካህኑ፣ በዲያቆኑ፣ በምዕመናኑ ጸሎት ነው ወይኑ ተለውጦ ደመ ወልደ እግዚአብሔር፣ ህብስቱ ተለውጦ ስጋ ወልደ እግዚአብሔር የሚሆነው። እና ይህ የቁርባን መስዋዕት የሚፈጸመው ደግሞ በስርዓተ ቅዳሴ ጸሎት የምስጋና ክፍል ላይ ብቻ ነው። ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 24 ጀምሮ፣ ከቁጥር 23 ጀምሮ እንዲህ ብሎ ስለ አማናዊው ስለ ክርስቶስ ስጋና ደም ምስጢር ነግሮናል። ምን ይላል? ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደም የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህንን እንጀራ በበላችሁ ጊዜ ሁሉ፣ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቴን ትናገራላችሁና ወይም ሞቱን ትናገራላችሁና በማለት ሐዋርያው ቅዱስ ጳውሎስ አስቀምጦልናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስቱን ወይም እንጀራውን ባርኮ በዕለተ ዓርብ ወደ ተቆረሰው ስጋ፣ ወይኑንም እንደዚሁ ባርኮ አመስግኖ በዕለተ ዓርብ ወደ ፈሰሰው አማናዊ ደሙ እነሆ ለውጦ እንደሰጣቸው ቅዱሳት መጽሐፍት ላይ ተመዝግቦ እናገኛለን። በዚህ መሰረት ነው ዛሬም በቤተ ክርስቲያናችን በቅዳሴ ጸሎት ላይ ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ወይኑ ተለውጦ እንደዚሁ ደመ ወልደ እግዚአብሔር ሆኖ በመቀበል ክርስቶስ በወንጌል ያስተማረውን ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው እንዲል ስጋውን በመብላት ደሙን በመጠጣት የዘላለም ሕይወት የምናገኝበትን መንገድ ጌታችን ሰጥቶናል ማለት ነው። እንግዲህ ይህ መስዋዕት በቤተልሔም ተዘጋጅቶ በቤተ ክርስቲያን በቤተ መቅደስ ውስጥ ይቀርባል። ወይም ደግሞ እንደሚገባ ሆነው ለተዘጋጁ እነሆ ሳይዳላ ይሰጣል ማለት ነው፣ ይታደላል። በተለይ ሐዋርያው ቅዱስ ጳውሎስ ስለዚህ ምስጢር ከነገረን በኋላ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት እያለ ሰው ተገብቶት እንደሚገባ ሆኖ አማናዊ የክርስቶስን ስጋና ደም ሊቀበል፣ ሊመገብ፣ ሊበላ፣ ሊጠጣ እንደሚገባ በግልጽ አስተምሮናል ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም መወለዱን መስዋዕቱ በቤተልሔም ሲዘጋጅ፣ ቀራንዮ በሚባል ተራራ ወይም ማዕከለ ምድር ለዓለም ሁሉ መስዋዕት መሆኑን ለማጠየቅ ደግሞ እነሆ ቀራንዮ ተብላ በምትጠራው ቤተ ክርስቲያን በቤተ መቅደስ እነሆ ቅዱሱ መስዋዕት ለሕዝቡ የሚታደልበት ምስጢር አለ ማለት ነው። ስለዚህ አንደኛውና ዋነኛው የቁርባን መስዋዕት የሚቀርብበት ስለሆነ ከጸሎቶች ሁሉ የላቀ ጸሎት ያሰኘዋል። ከምስጋናዎች ይልቅ የተሻለ ምስጋና ያሰኘዋል ማለት ነው። ሁለተኛው በቅዳሴ እነሆ ምስጋና ክፍል ላይ የከንፈር መስዋዕት ይቀርባል። ታላቁ ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 15 ላይ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ ለእርሱ እናቅርብለት ይላል። ስለዚህ የምስጋና መስዋዕት፣ የከንፈር ፍሬ የምስጋና መስዋዕት ተብሎ እንደተጠራ ቅዱስ መጽሐፍ በግልጽ ይነግረናል። መዝሙር 115 ቁጥር 17 ላይም ለአንተ የምስጋና መስዋዕትን እሰዋለሁ፣ የእግዚአብሔርንም ስም እጠራለሁ፣ ለአንተ የምስጋና መስዋዕትን ምን እላለሁ? እሰዋለሁ ይላል እና የከንፈር መስዋዕት አለ። ለእግዚአብሔር የሚቀርብ ምስጋና መስዋዕት ነው፣ እግዚአብሔር በደስታ የሚቀበለው። ስለዚህ በቅዳሴ ሰዓት ካህኑ፣ ዲያቆኑና ሕዝቡ ምዕመናን በአጠቃላይ በመቀባበል በአንድነት ምስጋና ለፈጣሪያቸው የሚያቀርቡበት የእያንዳንዱ ክርስቲያን የከንፈር ፍሬ የሚሰዋበት የጸሎት ክፍል ጸሎተ ቅዳሴ ነው ማለት ነው እና ይህንን መረዳት ያስፈልጋል። ሶስተኛው የመብራት መስዋዕት ይቀርባል ለእግዚአብሔር። በቅዳሴ ጊዜ የሚበራው ጧፍ ለእግዚአብሔር የሚቀርብ የሚሰጥ መስዋዕት ነው። ጧፍ አጠቃላይ መብራት የራሱ የሆነ ምሳሌ አለው። መብራቱ የኢየሱስ ክርስቶስ ምሳሌም ነው። እንዲሁም ደግሞ ራሳቸው እየቀለጡ ለክርስትናቸው፣ ለሃይማኖታቸው፣ ለእውነት ያበሩ ብዙ ሰማዕታት ይታሰባሉ። ብርሃን ሆነው ለዚህ ለጨለማው ዓለም ያበሩ እነርሱ ስለሆኑ የክርስቶስን አርአያ ምሳሌ በማድረግ እኔ የዓለም ብርሃን ነኝ ያለ መድኃኔዓለም ኢየሱስ ክርስቶስ እነሱንም እንደዚሁ እናንተ የዓለም ብርሃን ናችሁ ብሏቸዋልና በተሰጣቸው ጸጋ በክርስትና አስተምህሮ ለዓለም ያበሩ በርካታ ሰማዕታት ይታሰቡበታል። ከዚህም ባለፈ ጧፍ ትልቅ ምሳሌ አለው። የሚሰራው ከሁለት ነገር ነው። እንደሚታወቀው ከሰምና ከፈትል ነው የሚሰራው። ሰሙ የሃይማኖት፣ ፈትሉ ደግሞ የምግባር ምሳሌ ነው። ጧፍ አሁን ሰሙን ብቻውን ያለ ፈትል እናብራው እናቃጥለው ብንል ቀልጦ ነው የሚያልቀው። ያ ማለት ደግሞ ሃይማኖት ያለ ምግባር ሙት መሆኑን ያሳያል። ሐዋርያው ቅዱስ ያዕቆብ ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ ከምግባር የተለየ እምነትም እንዲሁ ሙት ነው ብሎ እንደጠቀሰው ማለት ነው። ምግባርም ጋር ስንመጣ ደግሞ ፈትሉ ያለ ሰም ብቻውን ብናቃጥለው ቶሎ ነዶ ነው የሚያልቀው። ምግባርም ያለ ሃይማኖት ፍሬያማ ሊሆን አይችልም። ረጅም ጉዞ ሊጓዝ አይችልም። ከጽድቅም ጎዳና የሚያወጣን እንደሆነ ይቀመጣል። ስለዚህ እምነትን ከምግባር አስተባብረን መያዝ እንድንችል በደንብ የምንማርበት ነው። እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ የአምስቱ ልባሞችና የአምስቱ ሰነፍ ቆነጃጅት ታሪክ በደንብ የሚያስረዳን ስላለ እሱን በደንብ ማየት ነው እና የመብራት መስዋዕት ይቀርባል። ሌላው የዕጣን መስዋዕት፣ አራተኛ ላይ የዕጣን መስዋዕት ካህኑ ብቻ የሚያጥነው ሲሆን ይሄውም በማጠንት አማካኝነት ቅዱሱን ዕጣን በመንበሩ በቅዱሳን ስዕላት በሕዝቡ መካከል ያጥናል። ዕጣኑም የሕዝቡን፣ የካህናቱን፣ የአጠቃላይ የምዕመናንን ጸሎት ወደ ላይ ወደ ሥላሴ መንበር ይዞ ይወጣል። ይሄ ደግሞ በመጽሐፍ ቅዱስ ተመዝግቦ የምናገኘው እውነት ነው። በዚህ በመዝሙር 140 ቁጥር 2 ላይ፣ በመዝሙር 140 ቁጥር 2 ላይ በግልጽ የተቀመጠ ኃይለ ቃል አለ። ጸሎቴን በፊትህ እንደ ዕጣን ተቀበለኝ። አያችሁ፣ ጸሎቴን በፊትህ እንደ ዕጣን ምን በለኝ ተቀበለኝ በማለት ይናገርና እጅ መንሳቴም እንደ ሰርክ መስዋዕት ትሁን በማለት የዕጣን መስዋዕት እንዳለ በግልጽ ይነግረናል። ያ ብቻ አይደለም። ወንጌላዊው ሐዋርያው ቅዱስ ዮሐንስ በራእዩ የተገለጠለትን እውነት ሲናገር እንዲህ ብሏል። ራእይ 8 ቁጥር 3 እና 4 ላይ እንዲህ ይላል። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ስለዚህ ከዕጣኑ ጢስ ጋር በመልአኩ እጅ እነሆ ጸሎት እንደሚያርግ ወደ እግዚአብሔር እንደሚወጣ በግልጽ የተቀመጠ ኃይለ ቃል እናገኛለን ማለት ነው። በሰማይም ያሉ ቅዱሳን መላእክት ቅዱስ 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 እያሉ የሥላሴ መንበር እንደሚያጥኑ ሁሉ በምድርም ያለው ካህን የሰማያዊውን ምሳሌ ነውና በምድር ያለውን መንበር በማጠን ለእግዚአብሔር የዕጣን መስዋዕት ያቀርባል ማለት ነው። አምስተኛው በቅዳሴ ሰዓት የሚቀርበው መስዋዕት የሰውነት መስዋዕት ነው። በቅዳሴ ሰዓት አብዛኛውን ወይም ሙሉን ማለት ይቻላል በመቆም የሚጸለይ የጸሎት ክፍል ነው ቅዳሴ በነገራችን ላይ፣ እና አብዛኛውን በመቆም ነው የምንጸልየው። በመሃል ሁለት ጊዜ የስግዱ ትእዛዝ አለ። ይሄ ሲተላለፍ ብቻ ሕዝቡ ሁሉ ፊቱን ወደ ፈጣሪው አዝሮ ራሱን አዋርዶ ዝቅ አድርጎ ይሰግዳል። በእግዚአብሔር ፊት መቆምም ሆነ መስገድ ለእግዚአብሔር የሚሰጥ ነው የሰውነት መስዋዕት ነው። ስለዚህ መቆማችን፣ መስገዳችን፣ ሰውነታችን እንዲደክም በእግዚአብሔር ፊት ማድረጋችን ለእግዚአብሔር የምናቀርበው የሰውነት መስዋዕት ነው። ይሄ ደግሞ መጽሐፍ ቅዱሳዊ መነሻ ማስረጃ ያለው ነው። በዚህ በሮሜ ምዕራፍ 12 ቁጥር 1 ላይ ሐዋርያው ቅዱስ ጳውሎስ ምን ይላል? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ስለዚህ ሰውነታችሁን ለእግዚአብሔር የሚቀርብ ንጹሕ መስዋዕት አድርጋችሁ እንድታቀርቡ በማለት ሐዋርያው ቅዱስ ጳውሎስ በግልጽ የሚነግረን ሐሳብ እንዳለ እናያለን ማለት ነው። ስለዚህ እነዚህ አምስት መስዋዕቶች የሚቀርቡበት የተሟላ ጸሎት የሚደርስበት ስለሆነ ከጸሎቶች ሁሉ የላቀ ጸሎት ያሰኘዋል። እንግዲህ ቅዳሴ ሶስት ዋና ዋና ክፍሎች አሉት። ሶስት ዋና ዋና ክፍሎች አሉት። አንደኛው የዝግጅት ክፍል የምንለው ነው። ሁለተኛው የንባብና የትምህርት ክፍል ነው። ሶስተኛው ደግሞ ፍሬ ቅዳሴ የምንለው ነው። ፍሬ ቅዳሴ የምንለው ነው። የዝግጅት ክፍል ላይ የተወሰነ ሀሳብ ለማንሳት ያህል ይሄ የመዘጋጃ ቅዳሴ በተለይ ግብዓተ መንጦላዕት በመጋረጃ ውስጥ የሚደረግ የጸሎት አይነት ነው። ይህ የቅዳሴ ክፍል ለዋናው ቅዳሴ አስፈላጊ የሆኑ ነገሮች የሚዘጋጁበት፣ በንዋየ ቅድሳት ላይ ጸሎት የሚደረግበት ክፍል ሲሆን ጸሎቱ የሚደረገው መጋረጃው ሳይገለጥ በመቅደሱ ውስጥ የሚፈጸም ስለሆነ ግብዓተ መንጦላዕት ወይም በመጋረጃ ውስጥ የሚደረግ ጸሎት ተብሎ ነው የሚጠራው። በአጠቃላይ ይህ የቅዳሴ ክፍል ካህኑ ወደ ቤተ መቅደስ ገብቶ ሚመጠነ ግርምት ዛቲ ዕለት ምን ማለት ነው? ይቺ ዕለት ምን ያህል የምታስፈራ ናት? ይቺ ሰዓትስ ምን ያህል የምታስጨንቅ ናት? መንፈስ ቅዱስ ከላይ እነሆ ከሰማያት የሚወርድባት እነሆ በማለት ድምፁን ከፍ አድርጎ እስከሚያሰማበት ድረስ ባለው ጊዜ ውስጥ ቀደም ብሎ ገብቶ በመጋረጃ ውስጥ የሚጸለየውን ጸሎት ይመለከታል። ካህኑ ወደ ቤተ መቅደስ ከመግባት ሰዓት ጀምሮ በመቅደሱ መግቢያ ላይ እነሆ አንድ ጊዜ ሰግዶ፣ ቀጥሎ በመንበሩ ስር ሶስት ጊዜ ሰግዶ እንዲህ እያለ ጸሎቱን እነሆ ይጀምራል። ጸሎቱም እጅግ በጣም ደስ የሚያሰኝ ነው። እግዚአብሔር አምላክነ፣ እግዚአብሔር አምላካችን ሁሉን የምታውቅ፣ የሰውን ሕሊና የምትመረብር፣ ልብና ኩላሊትን የምታውቅ እያለ ይጸልያል። በመቀጠል ሁሉን በቃል የፈጠርክ እግዚአብሔር አምላካችን ሆይ ወደዚህ ድንቅ ጥበብ ያገባህን እያለ የእግዚአብሔርን ቸርነት ድንቅ ጥበቡን እያሰበ የሚጸልየው ጸሎት አለ። ከዛ በኋላ ልብሰ ተክህኖን አስባርኮ ወይም ባርኮ ከለበሰ በኋላ ልዩ ልዩ ጸሎቶችን በንዋየ ቅድሳት ላይ እንዲሁም ወደ ሕዝቡ በመዞር ሁሉን አቀፍ ማለትም ለቤተ ክርስቲያን፣ ለሀገር፣ ለካህናት፣ ለምዕመናን፣ ለሴቱም፣ ለወንዱም፣ ለሕፃኑም፣ በሕይወት ላለውም በአጸደ ነፍስ ላለውም ሁሉ እነሆ በስፋት ይጸልያል። እንግዲህ ይሄ የመጀመሪያው የካህኑን የዝግጅት ክፍል ያየንበት ነው። ዲያቆኑም እንደዚሁ የዝግጅት ጊዜ አለው፣ የዝግጅት ክፍል አለው። የሚገርም ነው እና በፍርሃትና በረዓድ በመሆን ወደ ቤተ መቅደስ ውስጥ ይገባሉ። ዲያቆናቱ ወደ ቤተ መቅደስ ከገቡ ሰዓት ጀምሮ ለቅዳሴ የሚያስፈልጉትን እነሆ አገልግሎት መስጠት የሚገባቸውን ነገሮች ያዘገጃጃሉ። ልብሰ ተክህኖን አስባርኮ ከመልበሱ በፊት ለሱ የሚሆነውን ነገር ለይቶ እነሆ ያስቀምጣል። ምክንያቱ ምንድነው ከተባለ ከተለበሰ በኋላ ከተሰየመ በኋላ ማውለቅም ስለማይገባ እነዚህን ዝግጅቶች ያደርጋል። ምዕመናንም እንደዚሁ የራሳቸው ዝግጅት አላቸው። እንደው በቀኖና ላይ ከተጻፉ ነገሮች እያጣቀስን ብናነሳ ብዙ መማማር ይቻላል እና በዚህ ቅዱስ ምስጢር ለመሳተፍ ወደ ቤተክርስቲያን የሚገቡ ምዕመናን በቅዳሴ ወቅት በፍርሃትና በመንቀጥቀጥ ሆነው ማስቀደስ የሚገባቸው መሆኑን ይናገራል። እንግዲህ በመዝሙር ቅዱስ ዳዊት የነገረን አንድ ቃል አለ። ለእግዚአብሔር በፍርሃትና በመንቀጥቀጥ ተገዙ፣ ለእግዚአብሔር በፍርሃትና በመንቀጥቀጥ ተገዙ ብሎ እንደተናገረ እንዲህ ለእግዚአብሔር በፍርሃትና በመንቀጥቀጥ ልንገዛ ያስፈልጋል። በተለይ እግዚአብሔርን ከመስማት ጋር መሳቅ no፣ በተለይ እግዚአብሔርን ከመስማት ውጪ መሳቅም ሆነ መነጋገር በጥብቅ የተከለከለ ነው። ምክንያቱም ግንኙነታችን ከማን ጋር መሆን ብቻ ስላለበት፣ ከእግዚአብሔር ጋር ብቻ መሆን ስላለበት፣ ቦታው የጸሎት ቦታ እንጂ የነገር ቦታ ስላልሆነ ሕሊናችን በሰማይ ነው ሊሆን የሚገባው። እንደውም በቅዳሴ ክፍል ላይ ከምንሰማቸው አንዱ ሕሊናችሁ ክርስቶስ ባለበት በላይ ይሁን ነው የተባልነው። ያ ማለት ይቺ ቤተክርስቲያን በምድር ያለች ሰማያዊት ስለሆነች የሚሰራው የሚከናወነው ሁሉ ሰማያዊ ስርዓት ነው። በሰማይ በመላእክቱ የሚደረገው ስርዓት ሁሉ በዚህም ስለሚከናወን ሰማያዊ ሐሳብ የሚስተናገድባት ስለሆነች እንግዲህ በስርዓተ ቅዳሴ ወቅት የሚፈጸመው ምስጢር ታላቅ ከመሆኑ አንጻር በሰቂለ ሕሊና በአንቅዶ ልቦና ሆኖ በተመስጦ ሆኖ ጸሎትን ማድረስ ይገባል እንጂ ነው በጎም ሆነ ክፉ ሐሳብ እያነሱ ቤተክርስቲያን ውስጥ መነጋገር ተገቢ እንዳልሆነ፣ በቅዳሴ እነሆ ወቅት እነዚህ ነገሮች በጣም የተከለከሉ መሆናቸውን፣ ይህን ተላልፈው የሚገኙ ምዕመናንም ሆኑ ካህናት ቀኖና ቅጣት እነሆ የተላለፈባቸው መሆኑ ተቀምጧል። ይሄ በግልጽ የተቀመጠ ነው እና እንደውም በቀኖናው ላይ ምን ተቀምጧል? ለሚስቅ ካህን የአንድ ሱባኤ ቀኖና፣ ምዕመናን ከሆነ ደግሞ ከቤተ ክርስቲያን እንዲወጣና ከቅዱስ ቁርባን እንዳይቀበል የሚደነግግ ሕግ ተቀምጧል። ለካህኑ እንግዲህ የአንድ እነሆ ሱባኤ ቀኖና የሚሰጥበት ምክንያት ዕለቱኑ ከቤተ መቅደስ ቢወጣ የቅዳሴው አገልግሎት ስለሚቋረጥ ማለት ነው። ምዕመኑ ግን ከቤተ ክርስቲያን ተለይቶ እንዲወጣ ቅዱስ ቁርባን እንዳይቀበል ጭምር የሚያስቀምጡ ስርዓቶችን እናገኛለን ማለት ነው። ይሄ አንዱ የዝግጅት ክፍል ሆኖ ተቀምጦ እናገኘዋለን። ሁለተኛው የንባብና የትምህርት ክፍል ነው። እንግዲህ እንደሚታወቀው በቅዳሴ የሚነበቡ መልእክታት አሉ፣ የሚነበብ ወንጌል አለ። እንደዚሁም በዜማ የሚደርሱ በርካታ ነገሮች አሉ። እያንዳንዱ ነገር እጅግ በጣም አስተማሪ መሆኑን ቅዱስ መጽሐፍ ይነግረናል እና ስለዚህ የሚነበቡትን ምንባባት የሚዜመውን ዜማ በደንብ ለሚሰማ ለሚያስተውል ሰው ጥልቅ ትምህርት ያገኝበታል። በኋላ እሱን ሐሳቡን በደንብ እናነሳዋለን። ሌላው ሶስተኛው ክፍል ፍሬ ቅዳሴ ነው።
ፍሬ ቅዳሴ ነው። እንግዲህ በቤተ ክርስቲያናችን የታወቁና እስካሁንም በአገልግሎት ላይ ያሉ ፍሬ ቅዳሴያት በአይነት 14 ሲሆኑ ቀደም ባሉ ዘመናት በተለይ በወርኃ ጽጌ የእመቤታችን በዓል በሆነ ጊዜ የሚቀደስ አንድ ቅዳሴ መዓዛ ቅዳሴ የሚባል 15ኛም ቅዳሴም በቤተ ክርስቲያናችን ይገኛል። በዋናነት ግን 14ቱን ቅዳሴ ቤተ ክርስቲያን ይዛ ጠብቃ ትገኛለች እና እነዚህ 14ቱ ቅዳሴ ፍሬ ቅዳሴያት የምንላቸው አንደኛው ቅዳሴ ሐዋርያት ነው። ሁለተኛው ቅዳሴ እግዚእ ነው፣ የጌታ በዓል በሆነ ጊዜ የሚቀደስ ቅዳሴ። ሶስተኛው ቅዳሴ ዘዮሐንስ ወልደ ነጎድጓድ፣ አራተኛ ቅዳሴ ዘእግዝእትነ ማርያም የእመቤታችን በዓል በሆነ ጊዜ፣ አሁን በዚህ በጾመ ፍልሰታ እንኳን እነሆ እየተቀደሰ ያለው የእመቤታችን ቅዳሴ ዘእግዝእትነ ማርያም ነው ማለት ነው። አምስተኛው ቅዳሴ ሰለስቱ ምዕት፣ ስድስተኛ ቅዳሴ ዘቅዱስ አትናቴዎስ የጌታ ምጽአት በሚታሰብበት ጊዜ በተለይ የሚቀደስ ቅዳሴ ነው። ቅዳሴ ዘቅዱስ ባስልዮስ አለ ሰባተኛ ላይ። ስምንተኛ ቅዳሴ ዘቅዱስ ጎርጎርዮስ ኤጲስቆጶስ ዘኑሲሱ፣ ሁለት ጎርጎርዮስ ስለሆኑ ነው እና በተለይ ይሄ ሆሳዕና ቅዳሴን የያዘ ነው። ዘጠነኛው ቅዳሴ ዘቅዱስ ኤጲፋኔዎስ፣ 10ኛ ቅዳሴ ዘቅዱስ ዮሐንስ አፈወርቅ፣ 11ኛ ቅዳሴ ዘቅዱስ ቄርሎስ፣ 12ኛ ቅዳሴ ዘያዕቆብ ዘስሩግ የመላእክትና የሐዋርያት በዓል በሚሆንበት ሰዓት የሚቀደስ ቅዳሴ ነው በስፋት። እንደዚሁም ቅዳሴ ዘቅዱስ ዲዮስቆሮስ አለ። 14ተኛ ላይ ቅዳሴ ዘቅዱስ ጎርጎርዮስ እነሆ ናቸው። እነዚህ ቅዳሴዎች እነሆ በስፋት በቤተ ክርስቲያናችን ዓመቱን ሙሉ በተለያየ ጊዜ እንደ በዓላታቸው እየታየ የሚቀደሱ ፍሬ ቅዳሴያት ናቸው ማለት ነው። እንግዲህ እነዚህ ቅዳሴያት አሉ። መግቢያው፣ ዝግጅቱ፣ እነዚህ ነገሮች እንዳሉ ሆኖ ቅዳሴ ምስጋና ነው ብለናል። ቅዳሴ ጸሎት ነው። ከምንም በላይ ደግሞ አማናዊ የሆነው የክርስቶስ ሥጋና ደም የሚፈተትበት፣ አምነው እንደሚገባ ሆነው ለቀረቡ ሁሉ ደግሞ ሥጋው ደሙ የክርስቶስ አማናዊው የሚታደልበት የሚሰጥበት መሆኑን ተነጋግረናል። ቅዳሴ የሚቀድሱ ካህናትን ብዛት በተመለከተ የተወሰነ ነገር ብል ደስ ይለኛል። ቅዳሴ ለመቀደስ ብዙ ጊዜ አምስት ልዑካን ይገባሉ፣ አብዛኛው ቦታ ማለት ነው። ይህ ምሳሌነቱ የአምስቱ አዕማደ ምስጢር እነሆ ሲሆን ግን ከአምስት በላይም ከአምስት በታችም እነሆ ቅዳሴ መቀደስ እንደሚቻል ግን አስገንዝበን ማለፍ ተገቢ ነው የሚሆነው። ስለዚህ ከአምስት በላይ ሲሆን ሰባት ሲሆን የሰባቱ ምስጢራተ ቤተክርስቲያን ምሳሌ ሆነው ይቀድሳሉ። 13 ሲሆኑ ደግሞ በ12ቱ ሐዋርያትና በጌታችን ምሳሌ ሆነው ይቀድሳሉ። 24 ሲሆኑ ደግሞ በ24ቱ ካህናተ ሰማይ ምሳሌ ሆነው ይቀድሳሉ። በተለይ ብዙ አስቀዳሾች ብዙ ቆራቢያን ባሉበት እንደዚህ ቁጥሩ ከአምስት ከፍ ብሎ ድርገት የሚወረደውም በሁለት በሶስት ቦታ የሚሆንበት ምስጢር እንዳለ እናያለን ማለት ነው። እንግዲህ ከዚህም ባነሰ መልኩ ደግሞ ሶስት ሆነው እነሆ ስርዓተ ቅዳሴው ሊከናወን ይችላል። ይህም የአንድነት የሶስትነት ምስጢሩን የሚያወሳ ምሳሌ ሶስቱ ስላሴዎች ምሳሌ ሆኖ ይቀመጣል። አራት ከሆኑ ደግሞ እንደዚሁ የአራቱ ወንጌላውያን ምሳሌ ሆነው ይቀድሳሉ። እነሆ ከሁለት ባነሰ ግን ፈጽሞ ቅዳሴ ሊቀደስ እንደማይችል ተቀምጧል ማለት ነው እና በዚህ መንገድ የቅዳሴው አገልግሎት የሚፈጸም እንደሆነ ቅዱሳት መጽሐፍት ይነግሩናል። እንግዲህ ቅዳሴ ትርጉሙ ምስጋና ነው ብለናል። ትልቅ ጸሎትም ነው በነገራችን ላይ፣ ምክንያቱም በቅዳሴ ጸሎት እነሆ ውስጥ ከ13 ጊዜ ያላነሰ ጸልዩ የሚል እነሆ ትእዛዝ ሲተላለፍ እንሰማለን እና በሶስተኛው ክፍል ቅዳሴ ጊዜ በፍሬ ቅዳሴ ላይ ብቻ አራት ጊዜ ይባላል ጸልዩ የሚለው ማለት ነው እና ዲያቆኑ ፊቱን ወደ ሕዝቡ ይመልስና እንዲጸልዩ ወይም ጸልዩ ብሎ ያውጃል። በዚህ አዋጅ ጊዜ ተሰጥኦ ካለ ተሰጥኦ ይመለሳል።
ከሌለ ደግሞ አቡነ ዘበሰማያት ሕዝቡ ይደግሙ ዘንድ እነሆ ይታወጃል። ተሰጥኦ ባለበት ተሰጥኦ ነው የሚመለሰው። ተሰጥኦ በሌለበት ደግሞ አቡነ ዘበሰማያት ጸሎትን እናደርሳለን ማለት ነው። ለምሳሌ ያህል ንፍቅ ዲያቆን የሚለው አለ። ጸልዩ በእንተ እለ ያበውኡ መባእ የሚለው ማለት ነው። መባን ስለሚያገቡ ሰዎች ጸልዩ ይላል። ጸልዩ እለ ያበውኡ መባእ፣ መባን ስለሚያገቡ ሰዎች ጸልዩ ብሎ ይሄንን አዋጅ ሲያውጅ የራሱ ተሰጥኦ ስላለው እነሆ አቡነ ዘበሰማያት የሚደገም ሳይሆን እንዲህ ብሎ እነሆ ምላሽ ይሰጣል፣ ጸሎት ይሰጣል ማለት ነው። እና ምንድን ነው የሚለው ምላሹ? ተወከፍ መባኦሙ ለአኀው፣ ወተወከፍ መባኦን ለአኃት፣ ለነኒ ተወከፍ መባአነ ወቁርባንነ። ምን ማለት ነው? የመጀመሪያው የወንድሞችን መባቸውን ተቀበል፣ ሁለተኛ ላይ ደግሞ የእህቶችን መባቸውን ተቀበል፣ ሶስተኛ ላይ ደግሞ የእኛንም መባችንን ቁርባናችንን ተቀበል በማለት ምላሽ ይሰጣል። እና ንፍቁ ካህን ደግሞ የሐዋርያትን የመባ ጸሎት በንባብ ያደርሳል፣ ያሰማል ማለት ነው። እና እንዲህ አይነት ስርዓቶች ያሉበት የጸሎት ክፍል ነው ቅዳሴ። ንባብም ዜማም ነው የሚደርስበት የጸሎት ክፍል፣ ያውም ሁላችንንም የሚያሳትፍ፣ ቄሱም ዲያቆኑም ምዕመኑም በአንድነት እነሆ የሚደንቅ ጸሎት እነሆ ከተግባር ጋር ሆኖ የሚፈጸምበት የምስጋና የጸሎት ክፍል ሆኖ እናገኘዋለን። በቅዳሴ ሰዓት የሚገርመው እንግዲህ ስለ ወንድሞች መባ፣ ስለ እህቶች መባ፣ ስለ ሁላችን መባ በማንሳት ተቀበለን እንደምንለው ሁሉ በቅዳሴ ሰዓት የመጀመሪያው ነገር ምንድን ነው ከተባለ ራስን መስጠት ነው። ራስን ከመስጠት ጋር ደግሞ እነሆ መባ ይዞ መገኘት እንደሚገባ ቅዱስ መጽሐፍ ይነግረናል። በእግዚአብሔር ነቢይ ፊት ራቁትን አትቁም እንደተባለ በቅዳሴ ጊዜ ሰው ያለ መባ ካለ እጅ መንሻ በእግዚአብሔር ፊት መቆም እንደማይገባው ነው የተቀመጠው። እና ምንም ባይኖረን እንኳን ያለንን አነሰ ብለን ሳንሳቀቅ ደግሞም ሳንንቃት ይዘን በፊቱ መቅረብ ይኖርብናል። የቻለ ዕጣኑን፣ ዘቢቡን፣ ጧፉ፣ ሌላውን ይዘን ነው መገኘት ተገቢ እንደሆነ አባቶች ስራ ሰርተውልናል። ምክንያቱም አምጪውም ስላመጣው መባ እግዚአብሔር እንዲቀበለው ስለሚጸለይለት፣ አንዱ ስለ አንዱ መባ እነሆ ስለሚያሳስብ፣ ስለሚጸልይ፣ እነሆ ካህኑም በቅዳሴው መሃል ምዕመናን ስለሚያስገቡት መባ የሚጸልየው ጸሎት ስላለ ከዚህ ጸሎት ተካፋይ እንዲሆን መባውን ይዞ ወደ ቤተ መቅደስ ለቅዳሴ መምጣት እንዳለበት ስርዓት ተሰርቷል ማለት ነው። እንግዲህ በዚህ መንገድ ነው ስርዓተ ቅዳሴ የሚከናወነው። በዚህ በስርዓተ ቅዳሴ ትምህርታችን ውስጥ ቅዳሴ ለማስቀደስ ወደ ቤተ ክርስቲያን ስንመጣ ራሳችንን ለሶስት ነገር አዘጋጅተን መሆን መቻል አለበት። አንደኛው ቆመን ለማስቀደስ፣ ሁለተኛው የሚነበቡትን መጽሐፍት ከሕይወታችን ጋር አዛምደን ለማድመጥና ለመተግበር፣ ለማድመጥና ለመተግበር፣ አዳምጠን ለመተግበር ማለት ነው። ሶስተኛው ቅዱስ ቁርባን ለመውሰድ የዘላለም ሕይወትንም ለማግኘት አምኖ መምጣት መቻል አለብን። እነዚህን ሶስት ነገሮች በዋናነት ልንይዛቸው ያስፈልጋል። በቅዳሴው መግቢያ ክፍል ላይ ይህንኑ በዜማ እናደርሳለን። ሃሌሉያ እመቦ ብእሲ ምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ እያልን በዜማ እንላለን። እና ምን ማለት ነው? ሃሌሉያ በቅዳሴ ጊዜ ከምዕመናን ወገን ወደ ቤተ ክርስቲያን የገባ ሰው ቢኖር ቅዱሳት መጻሕፍትን ሳይሰማ የቅዳሴው ጸሎት እስኪፈጸም ባይታገስ ከቁርባኑም ባይቀበል ከቤተ ክርስቲያን ይለይ፣ የእግዚአብሔርን ሕግ አፍርሷልና የሥጋና የነፍስ ፈጣሪ በሚሆን በሰማያዊ ንጉሥ ፊት መቆምንም አቃሏልና ሐዋርያት በሲኖዶሳቸው እንዲህ ብለው አስተምረውናልና በማለት እነሆ ለዚህ ነገር ዝግጁ ያልሆነ ቀድሞ ቅዳሴ ከመገባቱ በፊት ሊለይ እንደሚገባው ያስቀምጣል። እና የሚያስቀድስ ሰው ለእነዚህ ነገሮች ራሱን አዘጋጅቶ መምጣት አለበት ማለት ነው። በተጨማሪም ሰው ለቅዳሴ እነሆ ሲቆም አምስቱን የስሜት ሕዋሳቶችን ሰብስቦ ለቅዳሴው ብቻ ትኩረት ሰጥቶ በንቃት መቆም መቻል ይኖርበታል። ለዛም ነው ዲያቆኑ በመሃል በመሃል ለጸሎት ተነሱ እያለ የሚያውጀው። ሁሉም ራሱን በእግዚአብሔር ፊት አዋርዶና የሚያስጨንቀውን ነገር ለእግዚአብሔር ጥሎ ነው ይቅርታን መጠየቅ፣ አቤቱ ይቅር በለን እያለ ሊማጸን ይገባዋል። በዚህ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 እና 7 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁንም ሁሉ በእርሱ ላይ ጣሉት ይላል። ስለዚህ የሚያስጨንቀንን ነገር ለእርሱ ጥለን እነሆ በቅዳሴው ሰዓት ሕሊናችንን ሰብስበን ግንኙነታችን ከእግዚአብሔር ጋር ብቻ ሊሆን እንደሚገባ እነዚህን አምስቱን የስሜት ሕዋሳት እነሆ ሰብስበን በዛ መገኘት እንደሚገባን ቅዱስ መጽሐፍ ይነግረናል። በነገራችን ላይ አምስቱ የስሜት ሕዋሳት የሚባሉት እነዚህ ዓይን፣ ጆሮ፣ አፍንጫ፣ እጅ፣ ምላስ በአንድነት በጸሎት ጊዜ ያስቀድሳሉ። የሚገርም ነው። አምስቱም ያስቀድሳሉ። ለምሳሌ ዓይን ካህኑ ቅዳሴን በሚቀድስበት ሰዓት በመንበሩ አጠገብ ቆሞ ብቻ አይደለም እንደሚታወቀውና የተለያዩ እንቅስቃሴዎች አሉት። እነዚህ እንቅስቃሴዎች ደግሞ ራሳቸውን የቻለ መንፈሳዊ ምስጢራዊ ትርጉሞች አሏቸው። ስለዚህ እነዚህን እንቅስቃሴዎች ነው ዓይን ያያል፣ ይቆጣጠራል፣ ይከታተላል። ስለዚህ ዓይን አብሮ ያስቀድሳል ማለት ነው፣ በዛው በቅዳሴው አለና። ሁለተኛው ጆሮ ነው። ካህኑም ዲያቆኑም ምዕመኑም በአንድነት ሆኖ በተናጥል የሚያዜሙትን ዜማ፣ በህብረት የሚያዜሙትን ዜማ፣ የሚነበቡትን ንባብ ኖ ይሰማል። ምናችን? ጆሮአችን። በዚህ ጊዜ ኖ ጆሮአችን ያስቀድሳል ማለት ነው። ሶስተኛው አፍንጫ ነው። የዕጣን መዓዛ በማሽተት አፍንጫችን እነሆ ያስቀድሳል። ጡም ያለው ያ ለአፍንጫችን ጥሩ መዓዛ ያለው ሽታ አለና እና የዛ የማጠንቱን የዕጣኑን ሽታ እያሸተተ ያስቀድሳል ማለት ነው። ምላስም እንደዚሁ ቅዱስ ቁርባን በመውሰድ የቅዳሴውን ጸበል በመጠጣት በእነዚህ ጊዜ በመቅመስ ያስቀድሳል። እጅም እንደዛው የመዳሰስ ስሜታችን ኖ ስግዱ በተባለ ጊዜ ወንጌል ከተነበበ በኋላ ወንጌሉን ለመሳም በመጨረሻም የካህኑ እጅ ለመባረክ ስንሳለም የመዳሰስ ስሜታችን ኖ ያስቀድሳል ማለት ነው እና ሁሉም ተሳታፊ እንደሚሆኑ እናያለን። ሌላው በቅዳሴ ስርዓት እነሆ ልናየው የሚገባው ነገር በቅዳሴ ሰዓት የምናገኘው ትምህርት በአውደ ምሕረትና በኮርስ ከምናገኘው እነሆ ትምህርቶች የተለየ ነው፣ የተለየ ነው። ይኸውም በዜማ የታሸ፣ ብዙ ሊቃውንት የደከሙበት፣ ለሰውም በቀላሉ እነሆ እንዲረዱ ሆነው የተዘጋጁ ናቸው። ስለዚህ በአውደ ምሕረት በስብከት መልክ ከምናገኘው በላይ በቅዳሴ ሰዓት ቆመን በምንሰማቸው ነገሮች የምንማራቸው በጣም የተመረጡ እንደሆኑ እንረዳለን። አንድ ሰው ቅዳሴ ሲያስቀድስ ብሉይ ኪዳንም አዲስ ኪዳንንም የሚማር ነው የሚሆነው። ምስባክ አለ፣ መዝሙረ ዳዊት፣ ወንጌል አለ፣ መልእክታት አሉ፣ የሐዋርያት ሥራ አለ። ስለዚህ ከብሉይም ከሐዲስም የሚማር ነው የሚሆነው። ረጅም ዘመን ያስቀደሰና በአግባቡ የሚሰማ ከሆነ ምሁር እስከ መሆን ድረስ የመድረስ እድሉ አለው ማለት ነው። ሁሌም ቅዳሴ ማስቀደስ መቻል የመላእክትን ሕይወት በምድር መኖር ማለት ነው። የሚገርም ነው። ሁሌ ማስቀደስ መቻል የመላእክትን ኑሮ በምድር ላይ መኖር ማለት ነው። በተጨማሪም ቅዳሴን በማስቀደስ አራት ነገሮች ይገኛሉ። የመጀመሪያው ትምህርት ነው። የቤተክርስቲያናችንን ዶግማና ስርዓተ ቤተክርስቲያን በቅዳሴ ሰዓት እንማራለን። ለምሳሌ የእመቤታችን የቅድስት ድንግል ማርያምን አባ ሕርያቆስ የደረሰውን በዚህ በጾመ ፍልሰታ እየተቀደሰ ያለውን የሚሰማ ሰው ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ነገረ ማርያም፣ ነገረ መላእክት፣ ነገረ ቅዱሳንን በደንብ ይማራል። ትምህርት እናገኝበታለን። ሌላው ታሪክ እናገኝበታለን። በ14ቱ ቅዳሴ እነሆ ተገኝተው ቅዳሴ የሚያስቀድስ ሰው የቤተ ክርስቲያንን ታሪክ በሚገባ ይማራል፣ ያጠናል፣ ምክር ያገኛል። ቅዳሴ የሚያስቀድስ ሰው በሶስተኛ ደረጃ በቅዳሴ ውስጥ እንግዲህ ተፋቀሩ፣ መጽውቱ፣ ተስማሙ፣ ጹሙ፣ ጸልዩ እየተባለ እነሆ ይህ አዋጅ ይታወጃል፣ ምክር ይሰጣል። ስለዚህ ቅዳሴ ማስቀደስ ትልቅ ምክር ማግኘት እንደሆነ እንረዳለን። ተግሳጽም አለ በቅዳሴ ጸሎት ውስጥ፣ በቅዳሴ ምስጋና ክፍል ውስጥ እና ቅዳሴ በውስጡ ተግሳጽን ጭምር ይዞ እናገኘዋለን። ለምሳሌ በቅዳሴ ጊዜ ላይ እንዲህ የሚል ቃል አለ። ከወንድሙ ጋር የተጣላ ቢኖር ይተውለት ይላል። ስለዚህ በዚህ ጊዜ ራሳችንን እናያለን ማለት ነው። ከወንድማችን ጋር ተጣልተን ከሆነ እንድንተውለት ተገስጸናል በቃሉና እንዲህ ያለ ነገሮችን የምናገኝበት፣ በጸሎት ከእግዚአብሔር ጋር የምንገናኝበት፣ እግዚአብሔር ስላደረገልን ነገር የምናመሰግንበት፣ ከዛም ባለፈ አማናዊ የሆነውን ሕይወት የሆነውን መንግሥተ እግዚአብሔርን የምንወርስበትን ስጋውን የምንበላበት ደሙን የምንጠጣበት ትልቅ ምስጢር እንደሆነ ልንረዳ ያስፈልጋል ማለት ነው። ስለዚህ በቤተ ክርስቲያን ትልቁ ሱታፌ ቅዳሴ ማስቀደስ እንደሆነ ልንረዳ ያስፈልጋል። ሌሎችም ይህንን ተረድተውት ከቅዳሴ ጸሎት ተካፋይ እንዲሆኑ ማድረግ ይጠበቅብናል ማለት ነው። ያስተማረን የመከረን ሚስጥሩን የገለጠልን አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። እንግዲህ በሌላ ጊዜ ወደ እግዚአብሔር ቤት ለመምጣት ቅዳሴ ለማስቀደስ አማናዊ የሆነውን የክርስቶስን ስጋና ደም ለመብላት ለመጠጣት የሚያስፈልጉ ቅድመ ዝግጅቶች ምንድናቸው የሚለው ነገርን እያነሳን የምንማማርም ይሆናልና በተቻለ መጠን ይህንን የዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ሌሎች ደግሞ እንዲደርስ like፣ share በማድረግ እንድትተባበሩ ለማሳሰብ እወዳለሁ። ቀሪ ጊዜያችንን እግዚአብሔር ይባርክልን። የእመቤታችን ምልጃ፣ የቅዱሳን አባቶቻችን ጸጋ በረከት፣ የቅዱሳን መላእክት ጥበቃ አይለየን። ወስብሐት ለእግዚአብሔር።